እሱ ደግሞ እንዳልክ
እሺ።
እሱ ላይ ማንም ሰው እንዲናገር አልፈልግም። እስካሁን ይበቃል።
ኧረ ተሸክመሽ
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ብጽዕት ቅድስት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልላችሁ። ለማታውቁኝ መሰረት እባላለሁ። እስቲ ውዶች የዩቲዩብ like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። በነገራችን ላይ አዲስ ስትሆኑ subscribe view 4000 ሰዓት ለመሙላት በጣም አዛ ነው እና መታገል ነው እና ብታበረታቱኝ እልላችሁ እወዳለሁ። በዚህ አጋጣሚ ዛሬ ደግሞ ይዤላችሁ የመጣሁት ትንሽ ቆየት ብያለሁ፣ ቪዲዮ ለቅቄ አላውቅም በሆነ ምክንያት እና ሄልዬ የመልስ ምት ብድሩን የማይመልስ ምናምን ይባላል በሀገራችን ተረት። እኔ ባልቀበለውም እንኳን መልካም ባይሆንም ተረቱን የማይመልስ ምን ወንድ ልጅ አይደለም ነው ይባላል። እና እሷም እንግዲህ እንዳልክ የሄለንን ፍቅረኛ እንደዚህ እያማለላት በጣም ለየት ያለ treatment ተዋደናል እኛ በቃ አንቺ እንትን ስላልሽኝ እያለት ነበርና እሷ ደግሞ ለነገሩ ሄለን እንዳንተ ለማስቀናት ምናምን ፈልጋ አይመስለኝም። በነገራችን ላይ ወንዶች አንዱን ይዤ አንዱን ሳልጨርስ እንትን እያልኩ ነው እና በጣም እያሳቃችሁኝ ነው ብላ ያስቁኛል እውነት ሳስታውሳችሁ። እና በነገራችን ላይ ወንዶች በጣም የምትወዳቸውን ሴት አጠገባቸው እያለች በጣም ሩቅ ነው የሚያዩት እና ሄለን ያደረገችው ምንድነው? በደንብ እንድታያት እንድትመለከታት። ሄለን በጣም በጣም ነው የምትወደው እንዳልክንና እንዳልክ ሄለን የምትወደውን ያህል ስሜት የለውም። በቃ ይሄ still አሁን እንደው ይሄ መጣላቱ part ምናምን ስደርስ የሆነ ፍንጥቅ የምል የሆነ አለ የሆነ እንዲህ ከእጅ ታመልጣለች የሚለው ነገር ትንሽ አእምሮ ላይ ጭሮበታል። እና ሄለን ፍቅረኛ ኖሮት አይደለም በነገራችን ላይ። እና ሄለን ያደረገችው ከእንዳልክ ጋር እያለች እንዳልክን እወድሃለሁ እያለችው ሌላ ፍቅረኛ ኖሯት ሳይሆን ይሄ የመጣው ይሄ ወንድ ልጅ የሄለን ፍቅረኛ ሆኖ ሳይሆን በቃ የሆነ character ተሰጠውና ሊተውን ነው የመጣው እንጂ ፍቅረኛ የላትም። እሷ ብቻ ነች ማለት ብቸኛዋ ነች። እሷ ከመጀመሪያው ፍቅረኛዋ ተጣላች፣ ወደ እንዳልክ መጣች። እንዳልክን ነው የምትወደው። እሱ ፍቅሯን እኔ እሱ ፍቅር አልገለጸላትም እንጂ እሷ ግልጽ አድርጋ ነው እንደምትወደው የነገረችውና እሷ እንትን ነው የመልስ ምት እየመለሰችለት ነው። ባለፈው በጓደኛዋ አስቀንቶ ነበረ። አሁን ደግሞ ፍቅረኛ ነው ብላ እያስቀናችሁ ነው እንጂ እንዳልክ ደግሞ ትንሽ ነደድ ብሏል። ከኔ ጋ እያለች እወድሃለሁ እያለች እያስመሰለች ነው እንጂ አትወደኝም፣ ሌላ ፍቅረኛ አላት፣ እንዴት እንደዚህ ሊሆን ይችላል ምናምን ነበረ። ፍቅረኛው አይደለም እየተወነችብን ነው። እየተወነች ስል በቃ ይሄ real በቃ ይሄ የእውነተኛ ፍቅር እንዲሆን ስለምትፈልግ ከሱ ጋር የትም እሄዳለሁ፣ ገደል እንኳን ቢገባ ገባለሁ፣ በጣም ይወደኛል። የሆነ እንደምትወደኝ ነገር ያለችው part በጣም አስቆኛል። እና አንዳንድ ጊዜ ትወናውን በደንብ ካላጠናችሁት አይመጣላችሁም አይደለም መተወን እና ልጁን ግራ እያጋባችሁት ነበረ በመሀል ማለት ነው። አይ ሄለን፣ አይ ሄለን ደጋረሽ። ወንዶች እኮ እንደዚህ ናቸው አንዳንዶቹ። ብላችሁ ብላችሁ ወዳችኋለሁ ስትሉ አልሰማ ስላችሁ የሆነ በእጅ የያዙት ወርቅ መዳፍ ይመስል በጣም ያራክሳችኋል። ያኔ ደግሞ እንግዲህ አንዱም አንዱ ሸበላ አንዱ መለሎ ይዘ መታ ታዋወቁት ፍቅረኛ የሱ ነው አለች። እንዳልክ ብቻ አይደለም የእንዳልክ ጓደኛ ጥላውን ራሱ ደንግጧል። እኔ እንደዚህ አልጠብቅሽም ምናምን እያለ ነበርና ምን ለመጠበቅ ፈልገ ነበር አንተስ እንዴ? ታዲያ እንዳልክን አለችው አለችው እወድሃለሁ አፈቅርሃለሁ አለችው አለችው። ምንም መልስ የረባ መልስ እየሰጣት አይደለም። እና ሁል ጊዜ የሆነ እሹ ከሴት ጋር ለምን ትቆማለህ የሆነ ነገር እንዲህ ለምን ይሆናል ብላ ተናገረች። አንቺ ምን ነሽ? Just best friend ነን፣ እኔና አንቺ የልብ ጓደኛ ነን። ስለዚህ የፈለግኩትን የማድረግ መብት አለኝ እያለ ነበረና እሷም እንግዲህ ፍቅረኛ የመያዝ መብት አላት።
ግን እንዳልክ ላደንቅ እፈልጋለሁ። አዎ ይሄ ቀይ ካርድ ቀይ በቢጫ ነው እንጂ ማስጠንቀቂያ እየሰጠች ያው መንቃትም ጥሩ ነው። ከሀገር ይዤ ልኮበልል ነው፣ ከሀገር ይዤያት ነው የምኮበልለው፣ ለመጨረሻ ጊዜ ነው ሄለን የምታያት ብሎ አስፈራራ። ይኸው እንግዲህ ሄለንን ጠለፋት። ወይ መጠለለፍ በ2000 በ18ኛው ሺህ ላይ መጠላለፍ፣ በፈቃደኝነት መጠላለፍ በሉት እና wow ምርጥ ትወና ነው እውነት። የሌለ ነገሩን ባታናድዷት። እኔ ማንም ሰው እንዲናደድ አልፈልግም። ማንም ሰው እንዲበሳጭ አልፈልግም። ጥሩ life፣ ጥሩ የፍቅር ህይወት ማንም ሰው እንዲኖረው እፈልጋለሁ። ግን ያው አንዳንድ ጊዜ challenge ይኖራል እኮ፣ ሰው ወዶ አይደለም challenge የሚሆነው። እና ጥፋታችሁን ቁጭ ብላችሁ ብትነጋገሩ፣ ይሄ የፍቅር ደግሞ አብሮ የሆነ ሰው ከሆነ ወንድ ጋር አብራችሁ ረጅም ጊዜ ስትቀመጡ የፍቅር ስሜቱ ደግሞ ይመጣልና እሷ ከልብ ነው የምትወደው። እሱ ለምን እንደተከደረደረባት አላቅም። አሁን ግን አይኑን እየገለጠ ነውና ይሄ ልጅማ በቃ አምሮራል። ሄለንም በጣም አመረረች። እንዴ በአቋራጭ መንገድ ከሀገር እወጣለሁ ብላ እንቧ ከረዩ ዘረፍ ብላለች። እና ሄለን በቃ እውነት ታደርገዋለች ብሎ ልቡ በጣም ሲመታ ያለኝ አማራጭ መኪና ውስጥ አድርጊያት ይዣት መጥፋት ነው አለ። ለቤተሰቦቹ እንኳን አታስብም እንዲህ። Wow wow እንዳልክ ልጁ መሀል ሜዳ ላይ እኮ፣ መሀል ሜዳ ላይ ምን መሀል ሜዳ መሀል በረሃ ላይ እኮ ነው ልጁን አስቀራችሁትና ከመሸ ያው ሲመሻሽ ቢሆን መንቃት ጥሩ ነው። ፍቅራችሁን ያጣፍጥላችሁ ልል እወዳለሁ። ለማንኛውም አትጣሉ። ፍቅርን ከእናንተ መማር የምንፈልገው በጣም እንዳልክ አውቀዋለሁ። ምንም አሁን እየወረርበትም ቢሆን አሁን ያው እኛ የተሰማንን ነው። አንተን ከመጥላት አንጻር አይደለም። እኛ ማንንም የምንጠላበት ምንም እሹ ምንም ምክንያት አይኖረንም። ሰው ልጅ ሁሉ እኩል ነው። ለማዳላትም ፈልገን ምናምን አይደለም። ያየነውና ሰው በቃ ያወቀ ልክ ነው አስተያየት የምሰጠውና በክፉ አታስብ፣ መጥፎ ነህ እያልኩ አይደለም። ከዚህ በፊትም ያለፉ መጀመሪያ ልክ ዩቱብ ስጀምር ቪዲዮዎችን እየተከታተልኩ ነበረ። በጣም ለሰው ልጅ የምትቆረቆር በጣም መልካም ስነ ምግባር ያለህ ልጅ ነው። በዚህ አጋጣሚ ሁላችሁንም እንወዳችኋለን። ከእናንተ ጥሩ ጥሩ ትምህርት እየወሰድን ነው። ያው ሰው ሆኖ ደግሞ የማይሳሳት የለም። እኛ ምንም ጥልም ብቻ ነው እንጂ የምንጠላው መፈቃቀርን፣ መዋደድን፣ መከባበርን እናበረታታለን። የእኛም አንዳንድ ቃላቶችን እያወራንበት ያለን ተዋደዱ፣ ሄለንን አታስቀይማት በሚለው ነው። ሄልም አንቺም አታስቀይሚው፣ በፍቅር ፋፈሽ ብላችሁ አብራችሁ ኖሩ እና ውዶችዬ በሌላ ቪዲዮ ደግሞ እስክንገናኝ መልካም ቆይታ። ብዙ ወሬ አላንዛዛባችሁ እና ደግሞ ከተመቻችሁ ላስቸግራችሁና ቪዲዮውን እንኳን ባታዳምጡት ስልክ ቁጭ በምታደርጉት ሰዓት በተለይ የመዳም ቅመሞች ዋይፋይ ስለሆነ ቪዲዮውን ብታጫወቱልኝ እና የግድ ማዳመጥ አይጠበቅባችሁም። ቪዲዮ እንዲጫወት ብታደርጉልኝ ደስ ይለኛል። መልካም የስራ ጊዜ ይሆንላችሁ። እወዳችኋለሁ።